ሰላም ቤተሰብ፣ እንዴት ናችሁ? ዛሬ ደግሞ በአዲስ recipe መጥቻለሁ። የሚጣፍጥ የጥቅል ጎመን አሰራር ነው ማሳያችሁ። ለጤናማ lifestyle የሚረዳችሁ፣ ለስፖርተኛም ለሆናችሁ ላልሆናችሁም ደግሞ ለጤናማ አመጋገብ ለማድረግ ለምትሞክሩ የሚረዳችሁ ማለት ነው። የሚጣፍጥ የጥቅል ጎመን አሰራር አሳያችኋለሁ። ለዲሹ የሚያስፈልገን ጥቅል ጎመን ያስፈልገናል፣ ካሮት ያስፈልገናል፣ chicken እንጠቀማለን። Breast chicken ነው የምንጠቀመው። Already ከታትፌዋለሁ። ሽንኩርት፣ ቃሪያ፣ ጅንጅብልና ነጭ ሽንኩርት እንጠቀማለን ማለት ነው። እና ደግሞ subscribe ማድረግ እንዳትረሱ፣ ይህንን ቪዲዮ share ማድረግ፣ comment ማድረግ እንዳትረሱ። ይህንን channel share አድርጉት። እናም ደግሞ የሰራሁትን recipe ሰርታችሁ ከሞከራችሁት comment ላይ ጻፉልኝ። ዶሯችንን marinate እናደርገዋለን ሌላውን ከመስራታችን በፊት ትንሽ ጣዕም እንዲይዝ ማለት ነው። ከዛ በፊት already ከታትፌዋለሁ። እንደ ማድቀቅ ከፈለጋችሁ፣ ጥቅል ጎመናችሁን አድቅቃችሁ መስራት ከፈለጋችሁ chicken ኣችሁንም ደቀቅ አድርጉት፣ እኩል size እንዲሆን ማለት ነው። So ለ chicken ላይ የምጠቀመው የ garlic powder ወይም ደግሞ የነጭ ሽንኩርት ዱቄት ነው። እንደምትፈልጉት መጠን መቀመም ትችላላችሁ። Black pepper እጠቀማለሁ። ያው ከጥቅል ጎመኑ ጋር ስለምንቀላቅለው በጣም የተለየ ጣዕም እንድንሰጠው አንፈልግም። ፓፕሪካ እንጠቀማለን እና ጨው፣ ጨው እንዳታበዙ። Chicken ኤን already ቀምሜዋለሁ። ይሄንን ወደ ጎን አስቀምጠዋለሁ ሌላውን እስከምንሰራ ድረስ ማለት ነው። Already ከታትፌዋለሁ ጥቅል ጎመኔና ካሮቴን እንደምታዩት እኩል በኩል፣ ሽንኩርቴም ነጭ ሽንኩርቴና ደግሞ ጅንጅብሌን ከታትፌዋለሁ። መጀመሪያ ሽንኩርታችንን፣ ነጭ ሽንኩርታችንን እና garlic ኣችንን ካቁላላን በኋላ እነዚህ እናደርጋለን። ለብቻው ደግሞ chicken ኑን ከጎን ሰርተን ነው የምንቀላቅለው ማለት ነው። አሳያችኋለሁ። አሁን ሽንኩርታችንን መጀመሪያ እናደርጋለን። እንደምታዩት በጣም አላደቀኩትም ሽንኩርታችንን። ትንሽ ሽንኩርታችንን sweat ካረገ በኋላ ነጭ ሽንኩርታችንን ዝንጅብሉን አደርገዋለሁ። አሁን ደግሞ ጅንጅብልና ነጭ ሽንኩርት ደቀቅ አድርጌ የከተፍኩትን እሱን እጨምርበታለሁ። እንዳልኳችሁ ሽንኩርቱን በጣም አላደቀኩትም፣ ምክንያቱም በ rice ስለሆነ የምንበላው ሁሉም body እንዲኖረው እንፈልጋለን። አሁን ደግሞ ጥቅል ጎመናችንን እንጨምራለን። ከሽንኩርታችን ጋር አብረን ጥብስ እናደርገዋለን። ከዛ ካሮታችንን እንጨምራለን። በትንንሽ ስለከተፍኩት ካሮታችን ቶሎ እንዲበስል አንፈልግም። መጀመሪያ በጨው እንጀምራለን። ከዛ የነጭ ሽንኩርት ዱቄት ትንጥዬ፣ ፓፕሪካ እንጨምርበታለን። ብዙ አናበዛም። ከዛ black pepper። ጥብስ ነው የምናደርገው። ይሄንኛው ጥብስ እስከሚልልን ድረስ chicken ኣችንን ከጎን እንሰራለን ማለት ነው። እዚህ ላይ የምንጨምረው። አሁን ደግሞ chicken ኣችንን ከጎን ትንሽ ጠበስ ነገር እናደርገዋለን ጥቅል ጎመናችን ውስጥ ከመጨመራችን በፊት። ስለዚህ ለብቻው ጋል ይበልልንና chicken ኣችንን ከጎን እናበስለዋለን ማለት ነው። ያንኛው still ጥብስ እያለ ነው ለብቻው ማለት ነው። አሁን chicken ኣችንን እንጨምራለን። Make sure ይሄንንም እያማሰላችሁት እንዳይዝባችሁ። አሁን ደግሞ ካሮቱን ጨምርበታለሁ አብሬ ከጥቅል ጎመኑ ጋር ከሽንኩርቱ ጋር ጥብስ አደርገዋለሁ። Chicken ኤ ከጎን እየበሰለ ማለት ነው። እንደምታዩት በጣም አላደቀኩትም፣ እናም ደግሞ በጣም ትልልቅም አይደለም ካሮቴ። ጨው more ትንሽ ጨምርበታለሁ። ዶሯችን እንግዲህ በደንብ ጥብስ ብሎ ውሃውን መጦ ጨርሷል። አሁን ጥቅል ጎመኔ ላይ ጨምረዋለሁ። አሳያችሁ። እና አብሬ ደግሞ አበስለዋለሁ ማለት ነው። የሰራነው ዲሽ አልቋል። አሁን ቃሪያችንን እናደርግና ከለወስነው በኋላ ready ነው ማለት ነው serve ለማድረግ። ይሄን ይመስላል ማለት ነው።
Ooh, nice.
ማባያችን rice ነው። Turmeric ወይም ደግሞ እርድ ስላረኩበት ነው ቢጫ የሆነው እንጂ ምንም የተለየ ነገር የለውም። ከፈለጋችሁ በዳቦ መብላት ትችላላችሁ፣ ወይ በፓስታ መኮረኒ መብላት ትችላላችሁ። እኔ የመረጥኩትኝ ግን rice ነው ማለት ነው። ይሄን ከጎን እናደርጋለን ማባያችን። ይሄንን ይመስላል ማለት ነው። ጎመን አሰራራችን ይሄንን ይመስላል ከ rice ኣችን ጋር። እኔ በጣም የምወደው አሰራር ነው። Enjoy የምታደርጉት ይመስለኛል። Comment ማድረግ እንዳትረሱ፣ ማየት የምትፈልጓቸውን ቪዲዮዎች፣ እናም ደግሞ ይህንን ቪዲዮ share ማድረግ፣ like ማድረግም እንዳትረሱ። እስከሚቀጥለው ቪዲዮ መልካም ሳምንት ይሆንላችሁ።